በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በመንግሥትህ ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባሕርይ ክፋት የሌለህ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ ያንን የጨለማ መዝጊያ የሌሊቱን ግርማ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ካንቀላፋንበት ቀስቅሰህ ከወደቅንበት አበርትተህ በተቀደሰው ተራራ ስለሰበሰብኸን ስላደረክልን ሁሉ ከላይ በሰማይ በምድርና በፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውና ማኅተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ ክቡራን እንግዶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁ? አሁንም ከኛ የሚጠብቀው ወይም ከኛ የሚገባው ምስጋና የባህሪው ለሆነ ጌታ ምስጋና ነውና በሰማይም በምድርም በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁንልን። ርዕሳችን እንግዲህ ልንገራችሁ ዛሬ አሰራር። ቀላል ጥቂት ፊደል ናት። አምስት ናት ይሆን አራት አሰራር አራት ነው መሰለኝ። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ አሰራር ባጭሩ የምነግራችሁ ይህም ማብራራላችሁ የጌታ የመንፈስ ቅዱስ አሰራር። አሰራር ልዩ ልዩ ነው። ሁሉም በሁሉ የሚሰራ እግዚአብሔር አለ ነው ያለ ሐዋርያው ጳውሎስ። ሁሉም በሁሉ የሚሰራ እግዚአብሔር አለ ነው። አሰራር ግን የተለያየ ነው። አሁንም እንግዲህ በእግዚአብሔር ዘንድ አሰራሩ ልዩ ልዩ ነው። እኔ የምመርጠው አሰራር አለ። እናንተ ደግሞ ምን እንደምትመርጡ ነው ያለው። አሁን አቤል ዕብራዊ ምዕራፍ 11 ቁጥር 4 ላይ አቤል ከቃየል ይልቅ የተሻለ ያማረ የተስተካከለ መስዋዕትን አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። አቤልም ስለ መስዋዕቱ እስከ ዛሬ ድረስ ሲመሰከርለት ይኖራል። በእምነት ነው ያቀረበው ያን መስዋዕት። ዘፍጥረት ምዕራፍ 4 ቁጥር 8 ላይ ቃየል ትልቅ ወንድሙ የአቤል ስራው ያማረ ስራው የተስተካከለ በመሆኑ እግዚአብሔር ከሰማይ እሳት ልኮ መስዋዕቱን ሲያቃጥልለት መስዋዕቱን ሲቀበልለት በወንድሙ በቃየል ላይ ተነሳበት። አሁን በእኛ ላይ ተነስተዋል አይደል? በእኛ ላይ እኛን ለማጥፋት ተነስተዋል። አነሳሳቸው እየተንቀዠቀዡ እንዳበደ ውሻ እየተንቀዠቀዡ በስርዓቱ አይደለም፣ በአካሄድ አይደለም። እንደው ለማጥፋትም ነው። ለማጥፋትም እኮ በሰከነ መንፈስ አይደለም። የምንም የማጥፋት መስከን ባይኖርም መቼም ተረጋግተው አብደዋል፣ አብደዋል። በቃ ጨርቃቸውን ጥለዋል፣ ጎምጅተዋል። የመጎምጀት አላውቅም፣ ግን ሳስበው መጎምጀት ሊውጡ መድረስ አይደል? መጎምጀት ነው። አጥንቴ ነው ግን የለው ጥርሴ ይሰበራል፣ ድዴ ይነክሳል፣ ወይ ያቃጥለኛል። የለም እኮ የጎመጀ ሰው ዝም ብሎ ትኩስ ይሁን እሾህ ይሁን መጉረስ ነው። አሳውን እስከነሾህ የሚቆረጥማል አይደለ? ግን ይጎረሰዋል። ጌታ መቸር ነውና ነው። እንደኔ አይነቱ ግን እንደኔ አይነቱ ገና ጥረዳ እየሰሩ ቀጭናል ጠጠሩ አያልታ ገና እኮ አንድ በስመ አብ እያልኩ ጠጠር አሁን ማደበለቀብኝ ጠጠር እሾህ አሳ እስከነሾህ የሚቆረጥምሃል የፈቀደለት ለምን ጎመጀ፣ ሰይጣን ጎመጀ። እኔ ደግሞ አለ አሰራር ቃየል በወንድሙ ላይ የተነሳበት መልካም ስራ ቢሰራ መልካም ነበር። እግዚአብሔር አያዳላም፣ እግዚአብሔር የሰው ፊት አይቶ አያዳላም የሚል ተጽፎልናልና በእውነት አለ የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ ሐዋርያው ቅዱስ ጳውሎስ ጴጥሮስ በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ አለ።
መቶ አለቃ ቆርኔሌዎስን በመረጠው ጊዜ ጳውሎስም ብሎታል። ሮሜ ምዕራፍ 2 ቁጥር 11 ላይ እግዚአብሔር የሰው ፊት አይቶ አያዳላም፣ ለሁሉ የሚቸር የሚለግስ መሐሪና ይቅር አምላክ ጥሩ ስራ ሰርቶ ስሬን ባርክልኝ እንደማለት ቃየል እንክርዳድ ያለው ያልተበጠረ ያልተንጠረጠረ ስንዴ ድንጋይ ላይ ያደረገ አሞራ በተነው። እግዚአብሔር ንጹሕ ነገር ይፈልጋልና። አቤል ግን ተጨንቆ ተጠቦ እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገር ይፈልጋል አለና ከመንጋው ጥሩ በግ መርጦ መስዋዕት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ልቡ ክፉ ነው፣ ስራው መጥፎ ነው፣ የረከሰ ነው። ዘፍጥረት ምዕራፍ 4 ቁጥር 4 ላይ አሰራር ከእንግዲህ የዚህ አሰራሩ ወገኖቼ ቃየል በምቀኝነት በቅናት በማን ላይ ተነሳ? በአቤል ላይ ተነሳ። ቃየል በአቤል ላይ ሲነሳ አቤልም በደሙ ሲመሰከርለት ሊኖር፣ በየዋህነቱ እንደሞተ ሲመሰከርለት ሊኖር ናንዳልና ወደ ወንዝ ወስዶ በድንጋይ ወግሮ ገደለው። እንግዲህ አቤል በመስዋዕቱ እንደገና ደግሞ በየዋህነት በመሞቱ ሲመሰከርለት ይኖራል። የጌታ አሰራር ነው። የሰራዊት ጌታ እግዚአብሔር አሰራር በየዋህነቱ ልቡ ቅን ነው፣ ስራው ንጹሕ ነው። አቤል የዋህ፣ አቤል ንጹሕ መስዋዕት እንደሰዋ መጨረሻ ላይ ደግሞ በደም ታጥቦ መሞቱ ተመሰከረለት። የጌታ አሰራር ነው። ባጭሩ ይህንን ሳብራራላችሁ ከኛው ጋር እያይዤ ሳስተምራችሁ እየገባችሁ እንዲሄድ ትምህርቱን ሳላበዛው እየገባችሁ እንዲሄድ አሁን በእኛ ላይ ተሰነዘረብን አይደለ? በቃ የካቲት 29 አለቀልን እንድንበታተን 29 ብቻ አይደለም፣ በ25 ነው ትንትናችን ወጥቶ ከዛ የሚቀጥለውን ማብራራት አልችልም። ምን አይነት ነገር እንደሚገጥምን አላውቅም። የካቲት 25 ያቺ የታሪክ ቀን፣ የፈተና ቀን፣ ዲያብሎስ ያቅሙን የተጠቀመ ተጠቅሞ ያለፈበት ቀን፣ ተጠቅሞ የፈረሰበት የከሸፈበት ቀን ተነሳብን። ነገር ግን ቃየል በአቤል ላይ ተነስቶ እንደገደለው ለሞት አልበቃንም። ክብር ምስጋና ይግባው። የጌታ አሰራር፣ የእግዚአብሔር አሰራሩ እኛ ለሞት ነበር ያን ጊዜ በጥርም ተቀጥሮልናል። ጥር ጥር ይሄን ያህል ቀን አናቆየውም አባ ዮሐንስን ጥር በጥር አለቀለት። ሁልጊዜ ቀን እንደቀጠሩ ዛሬ ወላዶች እንኳ ገና መጽነሳቸው የሚወልዱበትን ቀን እያወቁት ነው በሐኪም እርዳታ። ይህን ቀን ትወልጃለሽ ተብያለሁ። ገና አስቀድማ የልጇን ለተኝታ ምንጣፉን ምኑ ታዘጋጃለች። ገና ከሆዷ እያለ እኮ ነው። ወንድና ሴት መሆኑን ታውቁታላችሁ መሰል በዛ በሳይንስ ውጤት። ታዲያ እነሱ ሁልጊዜ ቀን እንደቀጠሩ ለማጥፋት ኃጢአት ለመስራት ይደክማሉ አለ መጽሐፍ ኤርምያስ፣ ነቢዩ ኤርምያስ ኃጢአት ለመስራት ይደክማሉ። እኛ ደግሞ ታሪክ ለመስራት የምንደክመው፣ እነሱ ኃጢአት ለመስራት ይደክማሉ። ወገኖች አለመታደል ነው። ኤርምያስ ምዕራፍ 9 እንዲህ ይላል ነቢዩ። እንደምን ቆያችሁ? አሰራር፣ የጌታን አሰራር ልንገራችሁ። ቃየል በአቤል ላይ ተነሳበት። በመስዋዕቱ በየዋህነቱ በደሙ ሲመሰከርለት ለመኖር እንዳሰበ ፈጸመና ድንጋይ በድንጋይ ወግሮ ወንዝ ውስጥ ገደለው። የኔና የእናንተ ጌታ ግን እንድንሞት ስላልፈቀደ፣ መበተናችን ስላልፈቀደ ዲያብሎስ ያሰበው አልተፈጸመለት፣ የተመኘው አልሆነለት። ተሰብስቦ ድራፍት እየጠጡ የወሰኑት፣ ቢራ እየጠጡ የወሰኑት ፈረሰባቸው። እንዲያውም ወደ እነሱ ሳያዘነብል ይቀርብላችሁት ነው። ክብር ይመስገን ጌታ።
አሜን።
እሻ ዝም እየቀነስን እናውራው። እሺ የዚህ ለዓለም ነገር መዋል ማደራችን ብቻ ተመስገን ነው። ለእኛ ተመስገን መዋል ማደራችን። ይህ ሁሉ በከዘራና በሽመል እየተበራየ ሊበተን፣ መነኩሴው ሊበተን፣ አውሬ ሊከበው ገዳሙን እኛ ታሪክ ይሰራበታል ብለን በሞትና በሕይወት መካከል ተጉዘን 30 እያጎረሱ እየፈለጉን በሕይወታችን ጨክነን ባቀናነው ገዳም ላይ ዱርዬና ሌባ ስራ አሰማርተው አይታችሁታል እንግዲህ እናንተ በፌስቡክ የማታዩ ሰዎች ነው ያላያችሁት። ሰሞኑን ብታዩት እያንዳንዳችሁ ብታሳዩቸው ጥሩ ነው። ግን የተባለብንን ነገር ተቀንጭባ ትንሽ ከሴራቸው የወጣች ነገር ናት እኮ። ጠቅለን ወንቅሸት ያለ መነኩሴ ወንበዴ ነው አለን እኮ። ወንበዴ ነን ወገኖች። ወንበዴ ገዳም ያቀዳል። ወንበዴ ስለካ ርኅራኄ የለውም። ስሙን ትቶ ለሌላ አሁን ይሄን የከበረ ስም ለእኛ ይስጡንና ይህ እኮ ለእነሱ ነው የሚመች። ወንበዴ የሚለው ስም ለእነሱ ነው የሚመቻ። እኔ ስሜን አሁን ብሰጥ አልወድም። ስማቸውን ሰጡልን፣ ገለበጡት። ወንበዴ እነሱ ናቸው። ሰው በሰራው ድካም በሰው ትከሻ የኖሩ፣ ከተወለዱ አንስተው ሰርተው የማያውቁ፣ ሲያጭበረብሩና ሲያታልሉ የኖሩ ወንበዴዎች እነሱ ናቸው። የወንቅሸት መነኩሴ ወንበዴ ነው ከአባ ዮሐንስ ጀምሮ። ያን እያበራዩ አስወጥቶ ሌላ ከርተው ጠፍተው የሄዱትን ነው የምንመልስ ነው የተባለ። እና አሰራር፣ የጌታ አሰራር ግን እንዳሰቡት አላረገላቸውም። ዛሬ አሰራር የሚለው ለዚህ ላይ ነው ቁጭ ብዬ የመረጥኩት። የጌታ አሰራር ገረመኝና ትበተናላችሁ፣ ትደበደባላችሁ፣ ትታሰራላችሁ ተብለ አለን ለካ። የሳስበው ወንቅሸት ነው ያለ ለካ። ክብር ምስጋና ይሁን። እና ይንቀዠቀዣሉ። አሁን ደግሞ ሌላ ሌላ ዕቅድ ፍለጋ ይንቀዠቀዣሉ። እንዳበደ ውሻ ባክነዋል። በደንብ ካልዋጡና አያርፉም። ካለዛ ደግሞ መንግስት ረፉ ይላችሁ። ይሄ ነው የነሱ አቅማቸው። ረፍ በቃ ታውቆብሃል የሚል ከተገኘ ጸጥ፣ ትንፋሹም አይሰማ። ደግሞ ፈሪ ናቸው የሚንቀዠቀዡ። እንዲህ እንደ አባ ዮሐንስ እንዲህ ትሞታለህ ተብሎ የሚገኙ እንዳይመስላችሁ። ረፍ ቢባሉ አሁን ለምን ለሆድ አይደል ለመኖር አይደል የሚንቀዠቀዡ፣ ረፍ ቢባሉ አሁን ትንፋሻቸውን የሚጠፋ ድምፃቸው ቀን ሰጧቸው ነው የሚንቀዠቀዡ። እንጂ እንዲህ ትሞታለህ ተብሎ እንዲህ ከቶ ወንጀል የሚሰጥ ትያዛለህ ተብሎ ቆሞ የሚገኝ እናውቀዋለን። 4 ወር ታስሮ ነው መረሻ አልጨርሰው ገዳም አፍርሶ መነኮሳት አስደብድቦ ጫጩት ሳይቀር አዘርፎ ቢታሰር ነው ሲንቀዠቀዥ ነበር። እኔ እንደው በነፍሴ የጨከንኩ ሰው ነኝ። ስወጣ ጥሩ ስራ ስለምሰራ ሰው ይጠይቀኛል። አይደለም፣ እኔ የሚያስጠይቅ ስራ የለብኝም። ለሽልማት ይመጣል እንጂ ሰው እኔን ምን ብሎ ይመጣልና ስራዬ ጠፈፍ ያለ ነው። ይሄ ተራራው ከዚህ ነው የሚጀምር ነው የምላቸው። እዚህ በኋላ ገደል ነው፣ ህው ያለ ገደል። እዚህ በኋላ ተራራ ነው። መሐንዲሶች አይሰራም ነው ያሉ። ይሄ መሐንዲስ ይሄንን ቁፋሮ የጀመርኩት እንዲህ ላለ መንፈሳዊ ገድል ይሸለማል እንጂ ደግሞም በነፃ ነው። የዓለም ጠበብቶች ከተሸነፉት በሽታ ከካንሰርና ከኤችአይቪ እየተፈወሰ ነው ያለ። መርምረው ካልሆነላቸው፣ መድኃኒት ሰጠው ካልተሳካላቸው የዕድሜ ማስረዘሚያ እያሉ ቀጠሮ የሰጡት፣ የምክር አገልግሎት እየሰጡ የሰደዱት። ያም ሁሉ ይቅር ደግሞ ዶክተሮች ለጭራሹ የማያገኙ ስውር የሆነ የሰይጣን ማሰሪያ ከዲያብሎስ ከሰይጣን ከቤልሆር ሰራዊት ተፈታችሁ እንድትሄዱ ምክንያት ሆኛችኋለሁ። መንገድ መርቼ ገብታችኋል። አዳኝ እግዚአብሔር ነው። እኔንም እናንተም እጃችን ወደ ጌታ እንዘረጋለን። የሚያድን እግዚአብሔር ነው። ለዚህ ግን ምክንያቱ መንገድ ጠራጊ እኔ ነበርኩ። ታዲያ እንዲህ አይነት መንፈሳዊ ጀግና ምነው ደግሞ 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 በተወለደ ነበርና ምነው የኢትዮጵያ ምድር በለመለመች ተራራ። እናንተም እኮ እዚህ ድረስ አትደክሙ ነበር። በመንደራችሁ እንዲህ አይነት ባይታዊ ቢኖር ምን አመጣችሁ እዚህ ድረስ አይደለም? ታዲያስ ሰው ስለሌለ አይደለም? ሀገር አቋርጦ ከአውስትራሊያ ድረስ የመጣችሁ ሰው ስለሌለ አይደለም? ታዲያ የኔ መኖር ይጠላል? መታሰር አለብኝ? መደብደብ አለብኝ? ማን ይታሰር? የወንቅሸት ጠላት ማን ይደብደብ? እንዲያ ነው አሰራር፣ የጌታ አሰራር። አንዱን እንዲያ አንዱን እንዲያ። አቤል ለመሞት ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 15 ጀምሮ እስከ 23 ድረስ ስታነቡ የዮዳሄ ልጅ ዘካርያስ፣ ዮዳሄ በእስራኤል ላይ ታላቅ ምስክርነት፣ ታላቅ ታሪክ የሠራ፣ በነገሥታት በዘመኑ በነበሩ ነገሥታት ፊት ታዋቂነትና ተሰሚነት ያለው ዮዳሄ ታላቅ ሰው፣ ዕድሜውም 130 ዓመት በምድር ላይ የቆየ፣ ዕድሜ ጠግቦ የሞተ ሰው፣ ልጁ ዘካርያስ ይባላል። ዮዳሄ ከሞተ በኋላ የእስራኤል ሕዝብ በመንግሥትና በሕዝብ ተወዳጅነት ስለነበረው በመልካም ቦታ ላይ ቀበሩት።
ደግ ሰው አሟሟቱም ያምራል፣ መቃብሩም ያምራል። በተቀደሰ በታላቅ ቦታ ቀበሩት ዮዳሄን፣ ሽማግሌ ዮዳሄን። ልጁ ዘካርያስ በፈንታው ተተካ። የእስራኤል ልጆች ዮዳሄ ከሞተ በኋላ ኃጢአት ሰሩ፣ ለጣዖት ሰገዱ፣ እግዚአብሔርን ረሱት። እግዚአብሔርም ያድናቸው ዘንድ ነቢያትን ላከ። ወዳጆቹን ይልካል። እኛ የተላክነው እናንተን ለማዳን ነው ወገኖች፣ ሌላ እንዳይመስል። እናንተ የቁርጠቱን የፍልጠቱን ብቻ አትመልከቱ። የጥቃቅን ነገር ነው። ከበሽታው መፈወስ የጥቃቅን ነገር ነው። ከነፍሳችሁ መዳናችሁን ተስፋ አድርጋችኋል። ይህ ዕድሜ ልክ እኮ በኃጢአት ነው የኖራችሁ፣ በደባል ሱስ ነው የኖራችሁ እኮ፣ በራሳችሁ አካሄድ ነው የኖራችሁ እኮ። ስለ ወንጌሉ አልተጨነቃችሁበትም። ስለ እግዚአብሔር ሕግ ከወላጆቻችሁ ጀምሮ ተንኮል፣ ክፋት፣ ምቀኝነት ነው። ወላጅን ማስቀየም፣ ሽማግሌ ማሳዘን ነው። ካህናትን ማስቀየም ነው እስካሁን የኖራችሁት እኮ። ይኸው ለሰይጣን ስታጎበድዱ ቡና ስታፈሉ የአባቴ አምላክ እውነት ስትሉ ኖራችሁ። አሁን ደግሞ ከተሳሳታችሁበት ሕይወት ወደ መልካም ነገር እንድትመለሱ ላከ። ደካማውን ባሕታዊ ከፊታችሁ አቁሟል። እኔን ያቆመ እናንተን ለማዳን ነው እግዚአብሔር። እናንተን ለመምከር ነው። እናንተን ለመገሰጽ ነው። እንዲሁ እያሳዘናችሁኝ ነው እንጂ አስተምር፣ ምከር፣ ገስጽ ይላል እኮ። ባበራ ይህም እኮ በተግሳጽ ተጽፎልኛል፣ አልከለከልም። እሺ፣ እኔ ግን ከተፈጥሮዬ ከአንደበታችሁ ክፉ ነገር አይውጣ ይላል በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ። ኃይለ ቃል አይወጣ። ገብቷችኋል ወገኖች? ገብቷችኋል? ቃል ያጋኗል አይደለም? የሚያስደነግጥ ነገር። አሁን ዮሐንስ ጥሩ አጠራር ነው። ዮሐንስ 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 ካለ ማስደንገጠው የሰውዬ ቃል አጋኖ ነው። ይሄ ካጠራሩ እንኳ አለው። እኔ ሳስተምራችኋል ቀስ አድርጌ አታልያል ፍትፍትና ቁርጦ እንደሚግት ነው እኮ ተጨንቄ ነው። ግን አስተምር፣ ምከር፣ ገስጽ ተብሏል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ጢሞቴዎስ ሆይ ልጄ አስተምር፣ ምከር፣ ገስጽ ማለት አስተምር ትምህርት፣ ምከር ማለት ምክር፣ ገስጽ ማለት ደግሞ ክፉዎችን ገስጻቸው እንዲስተካከሉ አይደል? አይ ነው እንግዲህ የሚገባ ከሆነ እንዲህ እያልኩ ነው የማጎርስ ነው። ስለዚህ ክቡራን እንግዶቻችን ወንዶችም ሴቶችም በውጭና በውስጥ የመጣችሁ ከተጠሩት ይልቅ የተመረጣችሁ ሳታውቁት ለዚህ በረከት ያደላችሁ መቼም ቢሆን ተመልሳችሁ ኃጢአት ካልሰራችሁ ኃጢአት የለባቸውም። ተመልሳችሁ ኃጢአት ካልሰራችሁ ከዛ ከድሮ ግብራችሁ ከምቀኝነቱ ቅናቱ፣ ተንኮሉ ካልገባችሁበት ዕለት የተወለደ ሕፃን ሆናችኋል። ታጥባችሁ ተለቃልቃችሁ የሰርግ ልብስ ሆናችኋል። ሰማያዊ ሙሽራ ሆናችኋል። በኢየሱስ ክርስቶስ ፊት በብርሃን ድንኳን ለመኖር ታጭታችኋልና ተመልሳችሁ ኃጢአት ካልሰራችሁ በቃ ይሄ ነው ገባላችሁ ቃል። ተመልሳችሁ ኃጢአት ከሰራችሁ ግን መዳን ተስፋ ምን እንደዚህ ነው አሰራር፣ እይታ አሰራር የመድኃኒዓለም ኢየሱስ ክርስቶስ አሰራር። የት ላይ ነው የነበሩት? ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20፣ 21 እና 22። ዘካርያስ፣ ነቢዩ ዘካርያስ፣ የዮዳሄ ልጅ ዘካርያስ የእስራኤል ልጆች በደላቸው እየበዛ ለጣዖት እየተንበረከኩ ከግብፅ ምድር ያወጣቸውን እግዚአብሔርን ትተው ለጣዖት ሲሰግዱ አየ። ዝም ማለት አልቻለም። ከዘካርያስ ፊት ሌሎችን ነቢያት ላከ ጌታ። ተመለሱ፣ መጥፋታችሁን አልፈልግም፣ መሞታችሁን አልፈልግም፣ በገሃነመ እሳት መቃጠላችሁን፣ ሕዝቤ እስራኤል ሆይ ተመለስ አለ። ወዳጆቹን ላከ። ነቢያትን አልሰሙም እስራኤላውያን። መጨረሻ ዘካርያስ ተነሳና እናንተ የእስራኤል ሕዝብ ሆይ አለ፣ እነሆ ከእግዚአብሔር ርቃችኋልና እሱም ከእናንተ ርቋል። ይሄ ነው በቃ ሌላ ጣጣ የለም። ብዙ መነጋገር አያስፈልግም። እምቢተኛ ሕዝብ የሰማችሁ ነው። እግዚአብሔርን ትታችሁታል፣ እሱም ትቷችኋል። ከተጠቀምክ ይኸው ነው። ከተውኸው ይተውሃል፣ ከተለየው ይለይሃል። ስትከተለው ደግሞ ልጄ ወዳጄ ይልሃል። አይደለም? ይሄ ነው የእግዚአብሔር የአባትነቱ ስራ ይሄ ነው። ከተዋችሁት እግዚአብሔርን ትታችሁ ለጣዖት ከሰገዳችሁ እግዚአብሔርን ትታችሁ የአባቴ አምላክ ሰይፉ ጀንበር፣ ሻንቂት፣ ጠቋር፣ ሻምበሶ የአውሬው መንፈስ፣ የሰሜኑ ደግሞ የአውሬው መንፈስ፣ ጦረኛው የአውሬው መንፈስ ደግሞ የአውሬው መንፈስ ይላል። ገና እኔ ሕፃን ሆኜ በአራት በአምስት አንደበቴ አማርኛ መናገር ከጀመርኩ ጀምሮ ሰይፉ ጨንገር የአባቴ አምላክ ያለ እግዚአብሔር አምላክ የለም። ገና ሕፃን ሆኜ ቄስ አልሰበከኝ፣ መምህር አልተቀጠረልኝ፣ መጽሐፍ አላነብ። በልጅነቴ ትዝ ይለኝ ቡናው ምን ሲጠጣ ምንድን ነው? አሁን ቡና ጠጡ ብያቸው አላውቅም አይደል? እኔ ግን አልጠጣም። ከመናገር ይልቅ እኔ ልምሰሉ በቃ ይሄን አታድርግ እያንተ ጋር ግብ ግብ የምገጥም ምን አገባኝ ብዬ ነው አይደል? አዎ። አጠጡ ጠጡ፣ ወዘሬታ፣ ክርክር፣ መካሰስ ከባህሪያችን ከቤተ ክርስቲያን ስርዓት የለም። ነገር ግን የሚደረገውን ነገር ሰርቼ አሳይሃለሁ። አነጋገርም አካሄድም እኔን ምሰሉ ይላል እግዚአብሔር ቃል። ወደ ትምህርት ሄደች። ዘካርያስ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የእስራኤል ሕዝብ ሆይ እግዚአብሔርን ትታችሁታል፣ ለጣዖት ሰግዳችኋል፣ ለጣዖት ተንበርክካችኋል፣ እግዚአብሔርን አሳዝናችሁታል፣ እሱም እናንተን ትቷችኋል ሲላቸው፣ ኧረ ይሄስ የጠገበው ነው አሉና እዛው በድንጋይ ወገሩት። አሰራር በድንጋይ ወግረው ገደሉት። አሰራር የጌታ አሰራር ነው። ያን ጊዜ ዘካርያስ በደም ታጥቦ እንዲሞት ጌታ ፈቀደ። ጌታ ሳይፈቅድ የሚሆን ነገር የለም አይደለ? ሲፈልግ ያድናል አይደለ? ሲፈልግ ያድናል፣ ከሞት ከመቃብር ያወጣል ሲፈልግ። ነገር ግን የጌታ አሰራር አቤል በወንድሙ በድንጋይ ተወገረ። ዘካርያስ በነገሥታትና በካህናት እንደፈለጉ ጉቦ ሙስና ሲያጭበረብሩና ሕዝብ ሲያታልሉ ለጣዖት ሲንበረከኩ የኖሩ አንዱን ግደለው አንዱን ልቀቀው እያሉ በሰው ደም ሲጫወቱ የነበሩ ንስሐ ግቡ ብሎ ቢመክራቸው በድንጋይ ወገሩት። ዘካርያስ ሞተ። የእስራኤል ንጉሥ የአባቱን የዮዳሄን ውለታ አላሰበለትም። ዮዳሄ ባለውለታው ነበር አይደል? ልጁን ዘካርያስን ሲገል ውለታውን አላስታወስም። ውለታ የማያስቡ ክፉ ሰዎች አሉ። የበሉትን የሚረሱ፣ በበሉ ቁጥር የሰው እጅ የሚቆረጥሙ አሉ። የአባቱን ውለታ ሳያስብ ባስተማራቸው በመከራቸው እግዚአብሔር ጋር ታረቁ ንስሐ ግቡ ባላቸው በድንጋይ እንዲወገር አደረገ። ዘካርያስ እንዲህ አለ፣ ይህንን ግፍ እግዚአብሔር ይመልከተው፣ የወንቅሸትን ግፍ እግዚአብሔር ይመልከተው። ወገኖች፣ ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 22 ላይ ዮዳሄ በድንጋይ ሲወገር ምን አለ? እግዚአብሔር ግፌን ይመልከተው። እኔ ያስተማርኋቸው ዳኑ አልኋቸው። እግዚአብሔር በቁጣ ተመልክቷቸዋል፣ ሊያጠፋቸው ነው። እንዳጠፉ ንስሐ ግቡ ብዬ ነበር የመከርኳቸው። እኔም እኮ ተራራ ነው፣ ተራራውን ደርምሼ አለቱን ከስክሼ ከዚህ ውስጥ ስንት ስንት አይሱዚ አይሱዚ የሚያህል ድንጋይ ተቀብሯል መሰላችሁ። ለማየት የሚያስፈራ እንዲህ እየገለበጥነ መንፈሳዊ ጀግና ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የመላ የዓለም የኢትዮጵያ ሕዝብ ለጸበል እየመጣ ጀግኖች ተራራውን ደርምሰው አሁን እዚህ ውስጥ ተቀብሮ ነው ድንጋዩ። ባጠቃ ብናስቀምጠው ሰው አያስቀምጠው። ከዚህ ውስጥ የወጣ ድንጋይ ዝም ብለን ብንተው ሰው እኔ አንድና ሁለት እንኳ ቢቀመጥ እንዲሁ ሜዳ እኮ መስሎ ነው የሚታየ ይሄ ትውልድ እላለሁ። አንድና ሁለት እንኳ ትልቁ ድንጋይ ቢቀመጥ ይሄን ይሄን የመሰለ ድንጋይ ነው የተቀበረ ብንላችሁ ጥሩ ነበር። ሰው ግን እዚህ ላይ ለማየት ስላላስደሰተው ከዚያ ጫፍ እስከ ጫፍ ተቀበረ ድንጋዩ። ታዲያ ጨክኜ በጀግኖች ሰፈር ነፍሴን ለሞት አሳልፌ ሰጥቼ በነፍሴ ጨክኜ ምርጥ የሆነች ሕይወቴን መንገድ መርቼ ባገባኋችሁ ተራራ ደርምሼ አለት ከስክሼ ቤተ መቅደስ ሰርቼ ገዳም አቋቁሜ መነኮሳት ሰብስቤ ተጠምቄ ተጠመቁ ባልኋችሁ ተጠምቄ እኔ ጸበልተኛው ትምህርቴንማ ስማ ስለ ራሱ ይሰብካል ይሉኛል፣ ጊዮርጊስ እመጣለሁ ይሉኛል። ጸበልተኛ ነኝ እኮ ነው የምልህ። ኧረ ስማ ጥሩ አለ ገልብጥ አታልም እኔን አታገኘኝም። 30 ብትል የፈለገ ብትፍጨረቅ አታገኘኝም። እንደ አንተ አይነት ባሊባልተኞችን ለማታለል ትችለዋለህ።
አሉባልተኞች እንደ መንፈስ ቅዱስ የራቃቸው ሰይጣን የተዋሃዳቸው ሰዎች ለመቀየር ጠጅ ቤት ገብቶ ወይም ቢራ ቤት ገብቶ አባ ዮሐንስ እኔ ከኔ በላይ ሰው የለም አለ። ኧረ ይላል፣ ኧረ ይላል ትላለህ። ሰይጣን ካደረበት፣ ሰይጣን ያላደረበት ሰው ግን አይልም ማለት አይሉም ነው የሚል የበረሃው መናኛ አይሉም እንዴ። ራሳቸውን የሚያከብሩ ቢሆን ማመች ገዳም ይገቡ ነበር። ራሳቸውን ቢያከብሩ ማመች ይመነኩሱ ነበር። በልጅነት በዛ ቅልጥፍና በዛ ብሩህ አይምሮ እንደ ማንኛውም ሰው በኢትዮጵያ ላይ ስራ ይሰሩ ነበር። ታዲያ በእርሱ ይሄ ነው። አድማጮች ራሳቸው የእግዚአብሔር የተጣላቸው ናቸው። አድማጮች የአይነቱን ልክስክስ ቃል እየሰሙ ደግሞ የሚናገሩት ራሳቸው የተረገሙ ውሉደ መርገም ናቸው። አባ ዮሐንስ እንዲህ ይላል አይሉም፣ አታፍርበትም አይሉ ገብቶሃል። ከጊዮርጊስ እበልጣለሁ ብሏል። ልክት ያው ጊዮርጊስ ያሳደገኝ አምላክ ከጊዮርጊስ እንደው መጀመሪያ ጊዮርጊስ ቤተክርስቲያን ነው የወጣሁት። ያደኩም ጊዮርጊስ ቤተክርስቲያን ነው። እማ ሽንኩር ጊዮርጊስ የማ ሽንኩር ቅዱስ ጊዮርጊስ እያለ የወጣሁትና ከእንግዲህ በነፍሴ እንጂ በሥጋ አልልም፣ ከእንግዲህ ነፍሴንም ሥጋዬንም ጠብቃት ብዬ ተሳልሜ ነው ጥቅምት 30 ቀን ቤተሰብ ለቅቄ ወጣሁ። ማንን ተከተለ ብዬ? አምላክ ከጊዮርጊስ ተከተለ ብዬ ነው። ታዲያ እናቴ ናት አባቴ ተከተለ። ታዲያ እንደሱ መስዬው እኮ ነው። ስለ እግዚአብሔር ጠርቶ ያውቃል? በፎርጅን ወረቀት ሲቀልድ ይኖር የለ ኃጢአቱ አያልቅለት ብሎ በኔ ገብቶ ደግሞ ይወላብዳል። ለትህትናው ነው። ከመጀመሪያማ ትህትና መምህረ ትህትና ብትሉኝ ነው ጥሩ ነገር። ለእኔ ስሜ ትህትና ነው። ዝቅ ዝቅ ብዬ ነው እኮ መነኮሳቶችን ቀና ብዬ አይቻቸው አላውቅም። ይመስክር ያው ተንጠልጥሎ ያደምጠኛል። 400 መነኮሳቶች አሉ። አባት ነኝ፣ ሽማግሌ ነኝ፣ ባይታዊ ነኝ፣ መስራች ነኝ፣ አስተዳዳሪ ነኝ። ቀና ብዬ አይቻቸው አላውቅም። ትህትና ማለት ይሄ ነው እኮ። ከቶ ይህን አይነት ስልጣን ብሎ ሰው ምድር ላይ የሚኖር ስልጣን ሳይኖራቸው እንኳን ይህንን ገዳም ለማፍረስ መከራ ያለው አዲስ ይበልጣል ብለዋል። ስለ ራሳቸው ይሰብካሉ። ስለ ራሴ ምን እንደምሰብከው ድህነቴን ሰብኬያለሁ። ልክ ነው። ትል ነኝ ነፍሳት ነኝ ብዬ መዋረዴን አፈር ትቢያ መሆኔን አሁን እራመዳለሁ፣ ነገ ፈርሳለሁ። ይሄን አሰብሬያለሁ። አሁን ቢሆን ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል ነው የተጻፈ። ዕፀ ከንቱ ዛሬ ትበቅላለች አይደለ? ዛሬ በቅላ፣ ዛሬ ቅጠል አውጥታ፣ ዛሬ ቋቢያ፣ ዛሬ አብባ፣ ዛሬ አፍርታ፣ ዛሬ ደርቃ ታድራለች። የዕፀ ከንቱ እድሜ አንድ ቀን ነው። የኔና የእናንተ እድሜ አንድ ቀን ነው። መዝሙር 143 ቁጥር 3 ላይ ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። መልእክት አለ አሰራር ዘካርያስ በድንጋይ ተወግሮ ሞተ። የዘካርያስ ዕጣ ፈንታው። ስለዚህ ነው የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ፣ የቀራንዮው በግ ኢየሱስ ክርስቶስ ከአቤል ጀምሮ በቤተ መቅደስ እስከ ገደላችሁት እስከ ዘካርያስ፣ እስከ በራክዩ እስከ ዘካርያስ ድረስ በኢየሩሳሌም በእስራኤል ምድር ስንቱ የነቢያት ደም ፈሰሰ። ስንቱን ወገራችሁት፣ ስንቱን በሰይፍ ቆረጣችሁት፣ ስንቱን በመጋዝ ሰነጠቃችሁት፣ ስንቱን በእሳት አቃጠላችሁት። ክቡራን እንግዶች ከኔ ጋር ናችሁ? ጌታ ነው ይህን ቃል የተናገረ። ከአቤል ጀምሮ ስንቱን የደግ ሰው የጻድቅ ሰው ደም አፈሰሳችሁ አይበል። ኃጢአተኛም እንዲሞት አይፈቀድም አይደል? ኃጢአተኛም ይገደል አይልም። ደግሞ ጻድቃንን ገደሉ። ይልቁንስ ደጋጎችን ገደሉ። ይልቁንስ መስቀሉን ተሸክመው መከራ የሚቀበሉትን፣ ይልቁንስ ለዚህ ሕዝብ በመታመሙ የሚታመሙ፣ በመታሰሩ የሚታሰሩ፣ ሕዝቡ በመራቡ አብረው ከሕዝቡ ጋር የሚራቡ፣ ልብላ ልጠጣ ልሾም ልሸለም የማይሉ፣ ንጽሕናቸውን ጠብቀው ከኃጢአት ርቀው እምነታቸውን ጠብቀው የሚኖሩትን ደጋጎችን ገደሏቸው። ይገርማል። ርስት አልፈለጉም፣ ጉልት አልፈለጉም፣ ሹመት አልፈለጉም። ነቢያት ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። ለምን እውነት ተናገሩ ብለው ውሸታሞች ገደሏቸው። እናንተ ይላልና በዮሐንስ ወንጌል ምዕራፍ 7 ቁጥር 7 ልንገርና ጠፈፍ አድርጌ እናንተን ዓለም አይጠላችሁም፣ ዓለም ይወዳችኋል። ይወዳችሁ የለም? ደመቅ አድርጋችሁ አዎ ብትሉ ማለት እናንተን ዓለም ይወዳችኋል። እኔን ግን አለ ስራው ውሸት፣ ስራው ብላሽ፣ ስራው ከንቱ መሆኑን እመሰክርበታለሁ። አይወደኝም፣ እኔን አይወደኝም።
ይሙት የተባለ ማን ነው? አባ ዮሐንስ። ይታሰር አባ ዮሐንስ። ለምን? እውነት ስለተናገሩ። ለምን? ታሪክ ስለሰራ ነው። ጆሮ ያለው ይስማ፣ ዓይን ያለው ይመልከት። ታሪክ የሰራ ነው። ይሄ ሽፍታውም የወንበዴ ቦታ ነበር። ማንም በአፈሙዝና በሳንጃ ደረቱን እየተደቃ ልብሱን ተገፎ የሚሄድበት ባለፈው 30 ከብት ነው የተቀማ። ነፍሰ ወደ ለነዚህ ሲወስዱ 30 ከብት ነው። እንደምን ቆያችሁ? ስታዩኝ ያው መነኩሴ አይደለም፣ መነኩሴ ደካማ እንኳን ሌላ እንዲህ ተግ ተግ እያሉ ስናቅ ምን አይነት ሰው ናቸው? መነኩሴ ልጆቼ አይደለም የመነኩሴ ድምፅ ይሄ ነው። የአባቶች ድምፅ ልጆች አንተ ልጅ እንዲህ በርታ የበራመና እንደ ነጎድጓድ ሲያደበላልቀው ምን አይነት ስጦታ ነው ይላል። ወጣት ሁሉ ገርሞታል። አይዞህ ወጣት ነቃ፣ ይሄንን ክፈቷ ጭንቅላት ግንባ ከኮምፒውተር የበለጠ የሰው ጭንቅላት ብዙ ማሰብ፣ ብዙ መስራት፣ ብዙ መሰብሰብ፣ ብዙ ማጠራቀም ይችላል። ኤሌክትሪኩ የማይቋረጥ ካልሞት በቀር ኮምፒውተር አይምሮ አይደለም እንዴ? ኮምፒውተር እኮ ኤሌክትሪክ እኮ ተቋረጠ ቆረጠ ወይም ደግሞ ቫይረስ ገባው ትላለህ። ቫይረስ የማይገባው እውነተኛ የእግዚአብሔር በእግዚአብሔር እጅ የተሰራ በመድኃኒዓለም በመንፈስ ቅዱስ የሰው አይምሮ ነበርና እንግዲህ ያለው የሰራህበት ታዲያ በጎ ማሰብ ሲገባ ክፉ አሰብክበት። እንደምን ቆያቸው? መቼም የነበርኩበትን አያስረሳኝም ጌታ። አዎ፣ በማቴዎስ ወንጌል ምዕራፍ 23 ቁጥር 34 ላይ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ የስንቱ ጻድቅ ደም ፈሰሰ፣ የስንቱ ነቢያት ደም ፈሰሰ፣ የስንቱ ሐዋርያት ደም፣ የስንቱ መምህራኖች ደም ፈሰሰ። ኢየሩሳሌም ሆይ ኢየሩሳሌም ሆይ አለ። ዶሮ ጫጩቶቿ እንደምትሰበስብ እኔም ልሰበስባችሁ ፈለግሁ፣ እምቢ አላችሁ። ነገር ግን ቤታችሁ ይፈርሳል፣ ልጆቻችሁ ይበተናሉ፣ ዘራችሁ ይጠፋል ይላልና በማቴዎስ ምዕራፍ 23 ከቁጥር 34 እስከ መጨረሻው አለ። ወዮላችሁ ኢየሩሳሌም ሆይ፣ እኔ ልሰበስባችሁ ፈለግኩ፣ ነቢያትን ላኩኝ፣ አስተማርኳችሁ፣ መከርኳችሁ። ራሱ ወርዶ ተናገረ፣ አስተማረ። እኔስ ወርጄ ባላስተምራቸው ኖሮ ኃጢአት ባልሆነባቸው ነበር። ይህ ጽፏል። በዮሐንስ ወንጌል ምዕራፍ 15 ቁጥር 22 እስከ 25 ድረስ እሱ ወርዶ ባያስተምር ባይነግረን ነው። እንግዲህ አሰራር የጌታ አሰራሩ እንዲህ እንዲህ ይደረጋል። እንዲህ ያለ እግዚአብሔር የሚሞቱትን ለሞት ዕብራዊ ምዕራፍ 11 ቁጥር 32 እስከ 38 ድረስ ልበላችሁና ለሌላ ጊዜ በቀጥራችሁ ይሻላል። መቼም አብረን ለማባጀት መጠናል አይደል? የሶስት ቀን ጸበልተኞች ዶክተሩ ሳይፈቅድ መግባት መውጣቱ ምን አይነት ጊዜ እኔ ቤተ ክርስቲያን ነገር ሐኪም ቤት አስፈቅዳችሁ ትገባላችሁ፣ አስፈቅዳችሁ ትወጣላችሁ አይደል? እንደፈለግ እኮ አትሄድም። ይሄ ቀን ቆይ ይልሃል። እንዲህ አይነቱ መድኃኒት ከእንዲህ አይነት ሆስፒታል አምጣ ነው መድኃኒት ቤት አምጣ ይልሃል። መከራን ስታይ ትኖራለህ። ኦፕሬሽን ፈርምና ኦፕሬሽን ቀዶ ጥገና ትባላለህ አይደለ? እንዲህ አይነቱ መድኃኒት ውሰድ። አንድ ጆንያ መድኃኒት አሸክሞ ይለቃል። አመዛዝነው እንጂ ወብሸት ምንድን ነው? ተቀደድ ብያለሁ፣ ተቆረጥ ብያለሁ። ዶክተሩ የሌለች ቦታ አሁን እንግዲህ መንፈሳዊ ዶክተር ምን አልኳቸው? እኔና እናንተ እንኳንስ የመቅደድ የመስፋት ቀርቶ እኔና እናንተ መድኃኒት የመስጠት ይህን ያህል ቀን ቆይ ብሎ የማዘዝ ሳይሆን ድምፅ ቃል ለቃል ሳንበቃ እየዳናችሁ ትሄዳላችሁ። ኧረ ውለታውን አስቦ የጌታን ነገር፣ ኧረ የጌታን አሰራር አድንቁ። እጹብ ድንቅ ነው የጌታን አሰራር። ኦፕሬሽን ሳትሆኑ፣ ደም ሳይተካባችሁ፣ ስጋችሁ ሳይቆረጥ፣ ሰውነታችሁ ሳይሰፋ እንደ ድሪቶ መድኃኒት ሳትጋቱ በእምነት ድኖ መሄድ። በእምነት ገና ስትገቡ እንጀራ ቀምሳ የማታውቀው እንጀራ ሰራተኛይቱ ተጨንቃ የምትሰራው እንጀራ ጭቅር ቁልቁል ጨጓራ የተነሳ አቃጠል የነበር ምትይ እኮ እዚህማ ሳንቲሙን እየሳሳሽ ነው እንጂ አምስቱን እንጀራ ልጠቀልዩ የልብሽን ነው የምነግርሽ። የእንጀራው መጣፈጥ።
ባሕታዊ አይሸሽግም፣ ግልጽ ነው። ባሕታዊ ማለት ገብቷችኋል? ባሕታዊ ግልጽ ነው። ከዚህ የበለጠ በማንኛውም ነገር መግለጽ ይችል ነበር፣ ግን አይበጀኝም። በማንኛውም ነገር አይቀርም። ይሄ እግዚአብሔር የሰጠኝ ከማህፀን የሰጠኝ ጸጋ ደግሞ ሰው አይቀማኝም። ከዚህ አንድ ጀግና ይኖር አይነካትም። ሰውየው መግደል ይችላል፣ ጸጋዬን ስጦታዬን አይወስድም። ሰውየው ደካማ ሰው ነኝ። ይሄ ዕለት የተወለደ ሕፃን ያጠቃኛል። የተሰጠኝ ስጦታ ግን መንካት አይችልም። ኃያላኖች ቢመጡ፣ የምድር ባለስልጣኖች ቢመጡ፣ ሀብታሞች ቢመጡ፣ ጉልበታሞች ቢመጡ ስጦታዬን መውሰድ አይችሉም። ስጋዬን ከነፍሴ መለየት ይችላል። መደብደብ ይችላሉ፣ መግረፍ ይችላሉ። ትችያለሽ፣ እሺ መብት ሰጥቼሻለሁ። ስጦታዬን ግን መውሰድ አይቻልም። እግዚአብሔር የሰጠኝ ስጦታ ነው። በመቃብር ከኔ ጋር አብሮ የሚጓዝ ጸጋ ነው። ይህን መውሰድ የሚቻል ምናልባት ይህን መውሰድ የሚችል ሰው ማነው? በትህትና ያገለገለ ቢኖር፣ የማይሳደብ፣ ተንኮል የማያስብ፣ ክፋት የሌለው፣ ምቀኝነት የሌለው፣ በአጠቃላይ ልቡ ንጹሕ የሆነ ሰው ቢገኝ ይህንን ጸጋ መቀባበል ይቻላል። እኔም እንዲህ አድርጌ ነው ያገኘሁት። እኔም ትህትና አባቶች ለጥለበቅ ብዬ ከክፋት ርቄ ግፍን ተቀብዬ ያገለገልኳቸው የበለጠውን ጸጋ ሰጠኛል። እና እንደዚህ ከሆነ ትችያለሽ። እሺ እንግዲህ አንድ ደማና ሞክሪው። የቀደሙ ፈረንጅ ምንድን ያለ እንደሳቸው መሆን እወዳለሁ አለ ፈረንጁ። ሙርጌ ጀርመን ተወላጅ ፀጉሬን ባሳድግ ባሕታዊ ብሆን አለ ደስ ይለኝ ነበር አለ። ምንድን ነው ችግሩ? 17 ዓመት መከራ መቀበል አልችልም። እንዴ? አይ ወንዱ፣ አይ መስፍን፣ ፓስታ እየበሉ አይገኝ ይሄ ነገር። ፓስታ ወገን ወፍራም ጠላ እየዛቁ አይገኝም ይሄ ነገር። ልንገርህ ልቅስ ሰማህም አልሰማህም ነገር የለምሰል እንኳን መጣ ጠላ ዛጭውና ከካሳ ላይ ተቀምጦ ቢራ እየዛቁ አይደለም የጸጋ የሚገኘው። እወቀው ድረስ ቄሴ ማራ እየዛቁ አይደለም ይሄ ነገር። ጸጋ ክብር የሚገኝ፣ ክብር የሚገኝ በመከራ ነው። ገብቶሃል ወንድሜ? ኧረ እንዲያ ነው። ሽማግሌው ከደንበር ላይ ተቀምጦ የተበደለውን ትቶ የበደለውን አብልቶኝ ያጎቴ ልጅ ያክስቴ ልጅ እያሉ ፍርድ በማጣመም አይገኝም ይሄ ጸጋ። ሽማግሌው ልንገርህማ፣ ሽበታሙ ክፉን ክፉ በጎም በጎ በማለት ነው ጸጋ የሚገኘው። ይግባሽ ጥሩ አድርጌ ልንገርሽማ እንደምን ቆያችሁ? የእግዚአብሔር መንፈስ የሚገኘው በትህትና በትዕግስት የመንፈስ ፍሬ የሌለ ራሱ የመንፈስ ፍሬ ፍቅር፣ ሰላም፣ ደስታ፣ ትህትና፣ ትዕግስት፣ ገርነት፣ ራስን መግዛት ይላል። ራስን መግዛት፣ ህዝቡን መውደድ፣ ህዝቡን ማገልገል፣ ለህዝቡ በጎ ሰው መሆን ገብቶሃል? አይ ጉድ፣ አይ ጉድ፣ አይ ጉድ! እንዲያው ልቅስ እንኳን እንዲህ አደረገኝ፣ እንኳን ከዓለሙ ለየኝ እንጂ በሽምግልና ብቀመጥ የፈለገ ሞት ነው። ገና ሕፃን ሁኜ በጎጃም፣ ሕፃን ሁኜ በጎጃም ለሽምግልና ይጠሩኛል። አሁን እዛ ጀግናና ጀግና ገጠመበት መሀል አንድ ድሃ መነኩሴ እንዲሁ ሰውየውም እኮ ዝም ብዬ ደፋር ነኝ እናንተ። አሁን ራሴን መከላከል ይሄ ነገር ውስጥ ገብቼ ገና ከቤቴ ስነሳ ነው ተቆጣጠሩ የሚሄድ ጉዳዩ መድበት ከቤቴ ስነሳ እናንተ ድንጋይ እንዳታንከባልሉ በጥንቃቄ ስሩ። ከላይ እና የአስተዳደር ጉዳይ ነው። እንደዚህ ሆነ ገብቶ ዘች ቁጭ ብለህ ነው የምታደምጣለህ። ምን አገባህ? ድንጋይ ቢመጣ ምን ቢፈነዳ? የአስተዳደር ጉዳይ እረኝነት አይደለም። ለመንጋው መጨነቅ፣ ለዚህ መንጋ፣ ለዚህ ምርጥ መንጋ መጨነቅ፣ እንዳትከሱ ወፍራችሁ እንድትሄዱ፣ እንዳትሰበሩ ድናችሁ እንድትሄዱ እኮ ነው። እረኛችሁ እንዲህ ነውና የኔና የእናንተ እረኛ፣ የኔና የእናንተ እረኛ አላ ያለ ደግሞ እንደ አቅሜ ደግሞ የእናንተ እረኛ ያውም በነፃ። አሁን ቅድም ሲሰግዱ አየሁና፣ ሲሰግዱ አየሁ አይደል? ቄሶች ደግሞ ዳዊታቸውን ዘርግተው መንግስት ግብር ያስከፍል የለ ያስከፍል የለም ለህዝቡ ከህዝቡ። እኔም ደግሞ ከምትሰግዱት ግብር ማስከፈል አለብኝ። ብር አልፈለኩም ማለት እኔ ብራችሁን አላልኩም። ከምትጸልዩ ጸሎት፣ ከምትሰግዱት ስግደት ለእኔ ደግሞ አሰብኝ ለእነሱ ስግደት ተኳደሁበት። ቆመው ሲሰግዱ እያየ እኮ ነው ለመነኮሳት። አዎ ከዚህ ሁሉ ግብር እሰበስባለሁ። ይህ ሁሉ የሚፈሰው ልባ ለእኔ የሚረዳኛል። መቼም ብቻቸውን አይጸልዩም። አባታችን አባ ዮሐንስ ሳትሉ ያልቀሩ ማለት ይሄ ነው። ይሄ ነው ቆጥራችሁ የምትሰግዱ ነገር የለም። እናንተ የምትሉ አባታችን አባ ዮሐንስ ፈተናቸውን አርቅላቸው፣ ክፉን ነገር አርቅላቸው፣ ጠላታቸው ዲያብሎስን የእግራቸው መረገጫ አርቅላቸው። ቀጭና ትች ግራ ጠራች አይ አንዳንዱ እኮ መች ቢመስል ግራ አለ በደፍለሻ። ነገር ግን ቀጭን ብትሆንም ትወጋለች አይደል? ትወጋለች። እች ሹል ነገር ይወጋል፣ ጠፍጣፋ ነገር ደግሞ ይለፈልሳል። የግመል ጫማ አይደለም ግመሎች እንዲህ ነው መሰል ጫማቸው እግራቸው ሰልዳፋ ነው። እኔ ባሸዋውም በምኑም ጌታ እኮ አመቻችቶ ነው የፈጠረው። እንደ ልብ ባድብ ውሃ ቢሄዱ እንደ ሰፌድ፣ የከብቶች ደግሞ ጥልቅ ነው የሚሆነው ትንሽ ነገር የጌታ ስራ ተመልከቱ። እንዲህ ስለሆነ እችም ዳግማ ትዋጋለች። ለዲያብሎስ አትመቸውም። ዲያብሎስን ከጉሮሮው ላይ ራሱ ላይ ለምትቆም ነገር እግዚአብሔር ይቀጥቅጠው ሰይጣንን ነው። ሰይጣንን ይቀጥቅጥልን። እንዲህና እንዲህ የሆነ ትምህርታችን ይህን ይመስላል። አሰራር፣ የመንፈስ ቅዱስ አሰራር፣ የጌታ አሰራር። ዕብራዊ እያችሁ ጠርቻለሁ። ዕብራዊ ምዕራፍ 11 ከቁጥር 32 እስከ 38 ስለ ዮፍታሔ፣ ስለ ጌዲዮን፣ ስለ ሶምሶን፣ ስለ ዲቦራ፣ ስለ ዳዊት እንዳልተርክ ጊዜ ያጥርብኛል አለ ዳዊት። ጳውሎስ ስለ ነቢያት ሁሉ እንዳልተርክ ጊዜ ያጥርብኛል። ስለዚህ አለ ብዙዎቹ ነገሥታትን ድል አደረጉ፣ የእሳትን ነበልባል አጠፉ። ማለት ከእሳት ነበልባል ገብተው ዳኑ። የጌታ ስራ ከነበልባል የሚሞገሞግ እሳት ገብቶ መዳን። የአናብስትን አፍ ዘጉ አለ፣ አልሞቱም። እነ አቤል ሌሎች እስከ ሞት ድረስ መከራ ተቀበሉ ማለት እንደነ አቤል እንደነ ዘካርያስ በድንጋይ ተወገሩ። ሌሎች ደግሞ ሞትን ድል አድርገው ነገሥታትን አሸንፈው ወንጌል ሰብከው ትምህርት አስተምረው ሕዝቡን አድነው ሞትን ድል አድርገው ሞትን አሸንፈው የጌታ አሰራር። ግማሾቻችን በደም ታጥበው አክሊል እንዲያገኙ እንደነ ቅዱስ ጊዮርጊስ ሰማዕቱ፣ እንደነ ቅዱስ ቂርቆስ በጋን ፍላት ገብተው እንደነ ቂርቆስ እንደነ እስጢፋኖስ በድንጋይ ተወግረው ግማሾች ከሰዓት በኋላ አብራራላችኋለሁ ለመጨረስ ስለፈለኩ። ሌሎቹ ደግሞ ሞትን ድል አድርገው እንደነ ዳንኤል እንደነ አናንያ እንደ አዛርያ እንደሚሳኤል የጌታ አሰራር ሞትን ድል አድርገው። አሁን ለእኔና ለእናንተ የምመርጠው አፈር ምን ያደርግለታል? እኔ ሙቼ አሁን በደም ታጥቤ ብሞት ምን ያደርግለታል? ብንኖር ግን ብዙ እንሰራለን አይደለም? እኔና እናንተ ብንኖር በዚህ ተነስተን እንኳን እዚህ ደርሰናል። አሁንማ የዓለም ሕዝብ አውቆነ ተራራውን ሁሉ አድባራት ገዳማት ማድረግ እንችላለን። አሁንማ ውበቱ የበለጠ ያማረ የተስተካከለ በአጭር ጊዜ የሚጠቃለል ቤተክርስቲያን፣ አድባራት፣ ገዳማት ወይም ትምህርት ቤትና ሆስፒታል መስራት እንችላለን። አንችልም ወገን? አንችልም። ወገናችን በወሊድ የሚያልቀው ወገናችን በመጥረቢያ በምንም ድንገተኛ ከዛፍ ወድቆም ሕክምና ቦታ እስኪደርስ እንዳይሞት መንፈስ ቅዱስ እኛ የምናደርገውን መንፈስ ቅዱስ የማያደርገው ነገር የለም። ከዚህ የዳነ ነው። ሕክምና ለሚያስፈልጋቸው ደግሞ ሆስፒታል እስከ መስራት ድረስ እኔና የዓለም ሕዝቦች ተመካክረን እኔና የዓለም ሕዝቦች አንድ ሆነን ዓለም አቀፍ ነኝ እኮ አይደለም? ዓለም አቀፍ ሐዋርያ፣ ዓለም አቀፍ ባይታዊ። የእናንተ ልጆች 10 15 የልጅ ልጆች ሲጠራቀሙ 30፣ የኔ ደግሞ በቢሊዮን የሚቆጠር ልጅ ነው ያለኝ። ያውም ታማኝ ልሙትልህ የለም። ብዙዎቹ አሁን መጥተው እያለቀሱብኝ ናቸው። እያለቀሱብኝ ወንዶችም ሴቶችም እኛ ሰላም ነዎት ብለን ነው እንጂ እንዲህ የሞት ፍርድ የሚፈረድበት ከሆነማ ሞታችን እዚህ እያሉ መጥተው የተቀመጠ ዙሪያውን አሁን ብዙ ሰው ተራራውን ያበዛው ይሄን ጉዳይ ሰምቶ ይሄን ችግር ሰምቶ ይመጣል። ትናንት ደብረ ታቦሮች አይታችኋቸዋል። እስካሁን ድረስ የደብረ ታቦር ሕዝብ ተኝቶ ነው ያለው። አንድ አቤት ተነስቷል፣ ወለሽ ተነስቷል። የዚህ ሕዝብ እንዴት አባ ዮሐንስ ይነካሉ ብሎ እስከ ክልል ድረስ መከራ ሲያወርዱ ተቀምጠዋል በየመስሪያ ቤቱ። ደብረ ታቦሮች ግን እስካሁን ያው ሁለት ሶስት ልጆቻችን አብረው ሲተባበሩ በቀር ህዝቡ አልሰማም ነበር። ትናንት ነው የገረመው። እስከዚህ ድረስ አለ የደብረ ታቦር ህዝብ። ወንጌል ሲነካ፣ የበረው መናኝ ሲነካ ይኸው ነበር። ያም ሆነ በጸሎት እርዱኝ ነው። ለመንፈሳዊ አባት ምንድን ነው? በጸሎት መርዳት ነው። ግብ ግብ የለም። እድሜያቸውን አርዝምልኝ። ቅድም አስራት በኩራት ከእናንተ የስግደትና የጸሎት እንዳልኩ ሁሉ ከ10 አንድ ምን ስንት ይሻለኛል? እኩል ልውሰድ ወይስ አራት አንድ ልውሰድ? የቁት አምስት አንድ ጸሎት እኩል ይሻላል ወይስ ከአራት አንድ ነው ወይስ ሲሶ ነው? ስንት ይሻለኛል? መድቡልኛል። ምን ምን አይ ጊዜ አይ ወገኔ፣ እኔ ልሙትላችሁ እውነት እንዲያው ሕይወታችሁን ያሳየኝ። ሁሉንም ደርሶ ይሁን ከሰው ያለው ይበቃል። አቤት አቤት፣ እናንተ አሰራር ታውቃላችሁ። ከእኔ ያለውን እኔ ባካፍል ይሻላል አይደል? ያ ሰውዬ ብቻውን ቢዛ አያቀምስም። ያ ሰውዬ ብቻውን አታቀምስም። እኔ ጋር ሲኖር ግን ለዓለም ሕዝብ ነው፣ ለፈረንጁም፣ ለጥቁሩም፣ ለነጩ ነው። ጽድቅን፣ ምሕረትን፣ ፈውስን ማካፈል የምፈልግ ነኝ። ስጋ ለለበሰው እውነት ነው። አውቃችኋልና በልጣችሁኛል ሰዎች። ተማሪ መምህር ሲበልጠው ዛሬ ገና አየሁኝ። እና እግዚአብሔር ጸጋውን ያድለን፣ ጸጋውን ክብሩን ያድለን። ሌሎች ሞትን ድል አድርገው እስከ ሞት ድረስ መከራን ተቀብለው ዓለም አልተገባቸውና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ ይላልና። እንግዲህ ያስተማረን የመከረን አምላክ የተመሰገነ ይሁን።